እንዴት አደራችሁ? ዛሬ መስከረም 9 2014 ነው። ተከላውን ፈጠን ፈጠን እያደረጉት እንደሆነ ተስፋ አደርጋለሁ። እዚህ ጋር ሴቶቹ ከሞተራችን ጎን ልብስ የምታጠብ ልጅ አለች። ችግኝ እያጠቡ ነው ሴቶቹ። ሌሎች ሴቶች እንዴት ናችሁ? አሁን አንድ ሴት ጨምረዋል። አምስት ሆነዋል መሰለኝ። አንድ ሴት ሳያመጡ አይ ኧረ አራት ናቸው። የምታቀብላቸው ልጅ ነች እየተጨመረች መሰለኝ። እንዴት አደራችሁ አላችሁ? እንዴት ነው? አለን አለን። እ እ ያ ኧረ እባክህ ለምን አልጠረጉትም በስነ ስርዓት
ምኑም አይለይም።
እንዴ? ይኸኛውን part አልጨረሱትም እንዴ?
እዛ አንድ ሁለት ኪሎ ቀርተህ ነበር ተይ ግርጌ
እና የጨረሱትማ ዛሬ ራሱ።
ሰኞ ዛሬ ጨርሰው ብለን ነበር። በቃ ከትናንቱ የባሱ ናቸው ደግሞ የዛሬው
ኧረ በስመ አብ
ሰባት ናቸው።
በጣም የሚያሳዝን። አዎ ጎበዝ ናቸው በጣም። ያው
ከብሰራ ማለት ነው። በቃ ተለውጠን ቁጭ ሁሉም ሰው እንደዚህ ቢሰራ በእውነት ምንም የሚያቅተን ነገር የለም።
የምር በጣም በጣም ታታሪ ናቸው። እኔ ራሱ በቃ ስታያቸው
እውነት አንዱ ለአንዱ ቀኝ ቢሆን እንደዚህ ስራ በቃ ማልመጥ ምናምን ባይኖር
እንደዛ አሁን ጽድት አድርጎ ቢሰሩ አስብ።
እንዲሁ
የኛ
እንዲያው እንደ አሜሪካ እንደ ምናምን ሁሉም ባለቤት መኪና ነበር። አሁን ግን የቤት መኪና በደል
አይ የቤት መኪናውን ተውና እንደው ሌሎ መሰረታዊ የምግብ እንትናችንን እንኳን በስነ ስርዓት ብንሰራ
ኧረ ይሁን ኑሮ ከሆነ አይቀርም።
በስነ ስርዓት መብላት ራሱ ያው እንግዲህ ተጠረገ የተባለውን እንደ አዲስ ነው እየጠረጉ እየሰሩ ያሉትን። አዩ ሁሉም ሰው በስነ ስርዓት ቢሰራ ምናምን የሚሉትም ለዚህ ነው። ሴቶቻችን ግን በጣም ጎበዝ ናቸው። በቃ ተከላውን በደንብ እያጧጧፉት ነው። ወንዶቹ እዛ ጋር እየጠረጉ ነው። በበሬም ቦይ እየወጣ ነው። ግን ያው የተጠረገውን ያው እንደ አዲስ ስናዩ እየጠረጉ ነው ያሉት። ከኛ ማሳ ፊት ለፊት ነው፣ የቲማቲም ማሳ ነው። ወደፊት ቲማቲም ስሰራ በፊት ሁለት ቲማቲሞች ስራ ሳልቀርጽ አለፈኝ። አሁን ወደፊት መስራታችን አይቀርም፣ እናያለን አብረን የቲማቲምን ስራ። ምሳ ይዤ መጥቼ እዛ ጋር በማዳበሪያ አሁን ወደ ማሳ የገባው ነው። ሙቀቱና ፀሐዩ ከሰዓት ከባድ ነው። ማታ ደግሞ በጣም ይቀዘቅዛል እዚህ አካባቢ። ቀን ደግሞ በቃ ሙቀቱና ፀሐዩ አይቻልም። ሴቶቹ አሁንም ለምሳ አልወጡም። ይገርመኛል ጥንካሬያቸው። እነዚህ የተለዩ ናቸው። በእርግጥ ለራሳቸው ሲሉ ቶሎ ለመጨረስም ነው፣ ግን ቢሆን በጣም ጎበዞች ናቸው። ፍጥነታቸው ደስ ይላል። ታታሪ ናቸው። ስራ ይወዳሉ። እርግጠኛ ነኝ አሁን ብዙ ጨርሰዋል። እኔ ምሳ ደርሼ እስክመጣ ራሱ ምሳ ለማምጣት ይኸው አሁን አዲስ የተተከለ መጀመሪያ ያመጣ ነው ችግኝ ከግማሽ በላይ ነው የተበላሸው። እዚህ ጋር እንደምታዩት አሼ የለም እና አዲሱን ችግኝ ትላንት ያመጣነውን ጀምረውታል። አሁን
ሜትር አላችሁ?
ሜትሩ የለም አይደል? የለም። አሼ የት እንዳደረገው አላውቅም።
አሺ ነው።
አይ አይ አሼ ጨራሽ የለም።
የት ሄዶ?
አዎ። እና በጣም የሚያሳዝነው ብዙ ይተክላል ያልነው ችግኝ ግማሹ ከግማሽ በላይ ተበላሸ። ስለዚህ አሁን እንደገና እንደ አዲስ ሊያስገዛን ነው ማለት ነው። ሰራተኛ አላስገባም ስትል እዚህ ጭቅጭቁ ምናምን ነው እንግዲህ ጊዜ ወስዶ ችግኙ እንዲበላሽ ያደረገው። ይሄ ነው የሚያስጠላው የስራ ዋጋ። እነዚህ መጀመሪያ የተተከሉ ችግኞች ናቸው። ለምደዋል አልለመዱ የሚሉት ነገር አላቸው። እነዚህ ሲሆን እንግዲህ ቀና ቀና ብለን ለምደዋል ነው የሚሉት። ስለዚህ እኔ ግን ዛሬ በጣም አበሳጭቶኛል ያለን ችግኙ እንዳለ መጥፋቱ በጣም ነው ያበሳጨኝ። እየተከሉ እዛ ጋር ደርሰዋል። ምንም ከሁለት ጥማድ በላይ ይተክላል ያልነው ችግኝ ነው እንግዲህ ግማሹ የቀረው። አንድ ጥማድ ምናምን ቢተክል በጣም ነው የሚያበሳጨው። በጣም የሚያሳዝነው በየቦታው ችግኙ እንደዚህ ወድቆ ወድቆ በማሳ ውስጥ ብዞሩ በቃ እንደዚህ የወዳደቀ ችግኝ ብዙ ነው። ሴቶቹ በጣም ፈጣን ናቸው። ወንዶቹ ግን ያው ስንት ቀናቸው ነው አልጨረሱትም። ቦይ ጠረጋውን ምናምን አሁን ምሳ በልተው ገብተዋል። ሴቶቹ ትናንት ከሰዓት መጥተው አሁን ራሱ በጣም ከዚህ ጀምረው በጣም ብዙ ርቀት ነው የሄዱት። ችግኙ ነው እንጂ መክሰሩ የልጆቹ ፍጥነት አሪፍ ነው። ችግኙ ግን ያው ግማሽ በግማሽ ከስሯል። ማሳ እየወጣሁ ነው። ችግኙ በጣም ነው ያበሳጨኝ ዛሬ። ስራ ራሱ ሳይጨርሱ ነው እሺ እየወጡ ያሉት። ገና አንድ ቀን ተኩል እንኳን ሳይተክል ነው ያለቀው። እንግዲህ ከዚህ በኋላ በጣም ብዙ ወጪ ያለብን ማለት ነው። እንግዲህ አሁን የመጣውን ችግኝ ብዙ የሚገፋ አይመስለኝም። እስቲ እናያለን።